ለበለጠ አደጋ እየተጋለጥን ነበር። አፈግፍጎ ለመሰወር እንኳ የማንችልበት ሁኔታ ውስጥ ልንገባ ትንሽ ሲቀረን በግደይ ጨጓር የምትመራው ጋንታ ደረሰችና ተጨማሪ ሽፋን አግኝተን ተጠናከርን። ያን ጊዜም በአስተማማኝ ሁኔታ ሳይከቡን አስቀድመን እያፈገፈግን መታኮስ የምንችልበት እድል ስለተፈጠረልን ተኩሱን አጋግለን ማፈግፈግ እንደጀመርን ወደ ብዘት አቅጣጫ በመጓዝ ላይ የነበሩትን ሁለቱን የደርግ ጦር ከባድ የጭነት ተሽከርካሪዎች የተቀበረ ቦምብ አፈነዳቸው። በዚህ የተደናገጠው የደርግ ጦር ተኩሱን የበለጠ አባብሶ ይለቀው ጀመር። እኛ የእነርሱን መረበሽ ማወቃችን በአስተማማኝ ሁኔታ ያለምንም ችግር እንድናፈገፍግ አገዘንና በሰላም ወደ ብዘት ተመለስን። ወደ ብዘት ተመልሰን ትንሽ እንደቆየን በ1970 ዓመተ ምህረት የመጀመሪያ ወራት አካባቢ ከአሲምባ ወደ እኛ ከመጣ በክፍለ ሕዝብ ውስጥ ከሚሠራ አባል ጋር ተገናኘሁ። ስለ አሲምባ ጠየቅኩትና ስንጨዋወት ሰላማዊት ትዝ አለችኝ። ያውቃት እንደሆነ አልያም ስለ እሷ የሰማው ነገር እንዳለ ጠየቅኩት። ከሰላማዊት ጋር የተለያየ ነው የፍርድ ቤቱ የትሪቢዩናሉ ውሳኔ ከመሰማቱ በፊት ስለነበረ ውሳኔው ከተሰማ በኋላ አግኝቼ ላመሰግናት በጣም እፈልግ ነበር። አልተገናኘንም። እንደምንም ብዬ አገኛታለሁ የሚል እምነት ግን ነበረኝ። ወደ አሲምባ ሳልመለስ ደግሞ ኃይል 555 ተመደብኩ። እናም አመስግኜ ለመሰናበት ይቅርና ወሬዋን እንኳ መስማት ሳልችል ቀረሁ። ከሰላማዊት ጋር የተለያየ ነው ወደ ጾረና ተልኬ ከሄድኩ ጀምሮ ነበረ። ጾረና አንድ ወር ቆይቼ ስመለስ ስንቅና ትጥቅ ያለበት ቦታ እንድጠብቅ የተመሰረተችውን ጋንታ ዋርዲያዎች የምመድበውና የምቆጣጠረውን የነበርኩ። ያኔ ደግሞ አዳዲስ መሳሪያ መጥቶ ስለነበረ ከተወሰኑ ሰዎች በስተቀር ወደዚያ ማንም አይመጣም ነበርና ወሬ አላገኘሁም። እኔም ሰንገዴ ለመሄድ አልችልም ነበር። ለጓዱ ከእርሷ ጋር የነበረኝን ቀረቤታ ነገርኩት። ትንሽ ዝም ብሎ ቆየ። እኔም እንደማያውቃት እያሰብኩ ተስፋ ወደ መቁረጡ አዘነበልኩ። እርሱ ግን እንዴት እንደሚነግረኝ ግራ ገብቶት ነበር። ምናልባትም ከእርሷ ጋር ስለነበረኝ ቀረቤታ መጀመሪያ ባልነግረው ኖሮ እንዲህ አይጨነቅ ይሆናል። ይህንን የተረዳሁት በኋላ ነበር። አንገቱን ወደ መሬት ደፍቶ ቆየና ጉሮሮውን አጸዳድቶ ቀና ብሎ ሲያየኝ ልቤ ደነገጠ። ሰላማዊት ታማለች ወይ ታስራለች አሊያም ቆስላለች። ብቻ መጥፎ ነገሮች በሙሉ ተሰብስበው በሐሳብ የመጡና አሸበሩኝ። ምን ነው? ምን ሆናለች? ደህና አይደለችም እንዴ ብዬ ጮህኩበት። ብቻ እኔም በዓይኔ አላየሁትም፣ ወሬ ነው የሰማሁት። ታማ ለትንሽ ጊዜ ተኝታ ነበር አለኝ። እና አልኩት በድንጋጤ። በሽታዋ በእኛ ሕክምና ደረጃ የማይቻል ሆኖ ወደ ሌላ ቦታ ሊወስዷት እየሞከሩ ሳለ ብሎ አልጨረሰም፣ ወይም እኔ የመጨረሻውን አልሰማሁትም። ብቻ ራሴን ይዤ መጮህ ጀመርኩ። በነበርኩበት ቦታ ላይ ቁጭ ብዬ ብዙ አለቀስኩ። እምባዬ አልቆም አለኝ። በብዙ ትግል ራሴን ለማረጋጋት ሞከርኩ። ቁም ነገሯና ጨዋታዋ፣ በተለይ በቀይ ክብ ፊቷ ላይ የሚያበራው ደማቅ ፈገግታዋ ትዝ ሲለኝ የቆመው እምባዬ እንደገና ይወርድ ነበር። ዳንግለት። በጦርነት ሕይወት ውስጥ ቀልጣፋ እንቅስቃሴ ሁልጊዜ አስፈላጊ ቢሆንም እውነተኛ መልኩ የሚታየው ድንገተኛ አደጋ ሲያጋጥም ነው። ያልታወቀ ተዋጊ በ1850ዎቹ። በህዳር ወር 1970 ዓመተ ምህረት የውቅሮን ካምፕ በቀን ለማጥቃት እቅድ ወጥቶ ከኃይል 66 ጋር ተቀላቅለን ተንቀሳቀስን። የተልእኮ ዓላማ ዳንግለት ላይ 3 የህዝብ ማመላለሻ መኪኖችን አስገድዶ በመያዝ ውቅሮ በሚገኘው የደርግ ጦር ካምፕ ላይ በቀን ድንገተኛ ወረራ መፈጸም ነበር። ዳንግለት ከውቅሮ በስተሰሜን 15 ኪሎ ሜትር ርቀት ላይ የሚገኝ ስፍራ ነው። ከዳንግለት 5 ኪሎ ሜትር ያህል ወደ ደቡብ ሲጓዙ አልነጋሽ የሚባለው ታሪካዊ መስጂድ ይገኛል። በዚያ ተልእኮ የተሳተፍነው ከኃይል 66 እና ከኃይል 500 በድምሩ ወደ 150 የምንሆን ታጣቂዎች ነበርን። የኃይል 500 መሪ ጌትነት፣ ምክትሉ የአቢዮ ሲሆኑ የፖለቲካ ኃላፊና ምክትል የፖለቲካ ኃላፊዎች ደግሞ ሰለሞንና ከሰተ ነበሩ። ሁለቱ ኃይሎች ወደዚያ ተልእኮ ከመሰማራታቸው አስቀድሞ የጋራ እቅድ ተዘጋጅቶ ነበር። የተልእኮ ዓላማ ምንድን ነው? ምን መደረግ አለበት? የሥራ ክፍፍሉ ምን ይሁን? በቅንጅትስ መሰራት ያለበት የየትኛው ነው? ከጥቃቱ በኋላ የማፈግፈጉ እቅዱ እንዴት ይሆን? የሚሉትን ጉዳዮች በዝርዝር ተወያይተንበታል። በሁለቱም ኃይሎች ወታደራዊ ስልጠና የወሰዱት ጥሩ ልምድ ያላቸው ጓዶች ነበሩባቸው። ለምሳሌ የውትድርና ሙያና ልምድ ካላቸው መካከል ሻምበል አስረስ፣ ሻምበል ዮሐንስና ሌሎች የመቶ አለቃዎችም ነበሩበት። በመረጃ ክፍል በኩል ደግሞ ታየ ቶላ፣ ኪዳነ፣ ኪሮስ፣ ኤልያስና ሌሎችም ሰፊ ልምድ ያላቸው አባላት ነበሩ።
በእቅዱ የመጀመሪያ ምዕራፍ ላይ የህዝብ ማመላለሻ መኪኖች ከሚተላለፉበት ከነጋሽ በፊት በዳንግለት በኩል የሚገኝ አንድ ድልድይ አለ። ድልድዩ ካለበት መንገድ አጠገብ ከሚገኝ ኮረብታ ላይ የኃይል አባላቱ ሰፍረው እንዲጠባበቁ ተደረገ። የተወሰኑ ጓዶች ወደ ድልድዩ ስር ወርደው መኪናዎቻቸውን እንዲያስቆሙና ዝግጁ እንዲያደርጉ ሲመደቡ፣ አንድ ሌላ ቡድን ደግሞ ከመኪና የወረዱትን ተሳፋሪዎች ከድልድዩ ስር ወስዶ እንዲሰበስብ ተመድቧል። ከዚያ በኋላ የኃይል አባላቶቹ በሶስት መኪኖች ተሳፍረን ወደ ውቅሮ እንጓዛለን። ውቅሮ ላይ በሶስቱ መኪኖች የሚሳፈሩት የሰራዊት አባላት ሶስት የተለያዩ የሥራ መደቦች ነበሯቸው። በመጀመሪያው መኪና እንዲሳፈሩ የተመደቡት ከመቀሌ ወደ ውቅሮ ለእርዳታ ሊመጣ የሚችለውን ጦር ይመክታሉ። በሁለተኛው መኪና የሚሳፈሩት በቀጥታ ወደ ውቅሮ የደርግ ወታደራዊ ካምፕ ሄደው ዋናውን ተልዕኮ ይፈጽማሉ። ሶስተኛው መኪና ውስጥ ያሉት ደግሞ ከአዲግራት ወደ ውቅሮ ሊመጣ የሚችል ረዳት ጦር ገድበው የሚያስቀሩ ናቸው። በዳንግላት የመኪና መተላለፊያ መንገድ ዳር ካለው ኮረብታማ ቦታ በታሰበው ሰዓት ደረስን። መኪናዎችን የሚያስቆሙና ተሳፋሪዎችን ወደ ድልድዩ ስር የሚወስዱ ጓዶች የተሰጣቸውን ኃላፊነት ያለምንም ችግር አጠናቀቁ። አሁን ሶስት መለስተኛ የህዝብ ማመላለሻ መኪኖች ተሳፋሪዎቻቸው ወርደው ጓዶቹ እንደየምድባቸው ወደ ታገቱት መኪኖች መግባት ጀምረዋል። የኔ ቡድን የሥራ ምድብ ከመኪናው የወረዱትን ተሳፋሪዎች ወደ ድልድዩ ስር አስገብቶ መጠበቅ ስለሆነ ከጓድ ሳሙኤል ጋር ሆነን ስራችንን ያለ ችግር አጠናቀቅን። እኛ ድልድዩ ስር ቆመን ሌሎቹ ተሳፋሪውን አስወርደው እስኪጨርሱ ጠብቀን ሰዎቹን እዛው በመተው ከጓዶቻችን ጋር ወደ የምድብ መኪናችን ሄደን ለመሳፈር ተዘጋጅተናል። የኔ ምድብ ወደ ካምፕ የሚገባው ቡድን የሚሳፈርበት መኪና ነው። ሁኔታዎች በታቀዱበት ሁኔታ እየተፈጸሙ እያለ እኔና ሳሙኤል ድልድዩ ስር እንደቆምን አውቶማቲክ መሳሪያ ሁለት ጊዜ ተተኮሰ። መጀመሪያ ምናልባት የባረቀ መሳሪያ ይሆናል ወይም ቀላል ችግር ሊሆን ይችላል ብለን ስላሰብን ሁሉም ጓዶች መኪና ውስጥ መግባታቸው እስኪነገረን እየተጠባበቅን ነበር። እንደጠበቅነው አልነበረም። ተኩሱ ትንሽ ቆም ካለ በኋላ እንደገና ቀጠለ። ከበድ ያለ ችግር መሆኑን ተረዳን። ሁኔታውን ለማጣራት ያለንበትን ቦታ ለቀን ጓዶች መጀመሪያ ተሰብስበው ወደ ነበሩበት ኮረብታ ላይ በፍጥነት እየሮጥን ወጣን። ነገሩን ስንጠይቅ በአንደኛው መኪና ውስጥ መጨረሻ ላይ እንዲገቡ ሲጠብቁ የነበሩት የአቤውና ታየ ቶላ ለመግባት እየተዘጋጁ እያሉ ከፊት ለፊታቸው የሚመጣ መኪና ያያሉ። መኪናው የጫነው ወታደሮች መሆኑን እንዳረጋገጡ መጀመሪያ የተሰማው የአውቶማቲክ መሳሪያ ለማስጠንቀቂያ ተኮሱ። ዋርዲያ እንዲቆም የተደረገበት ቦታ ከሁለቱም አቅጣጫ የሚመጣውን መኪና ለማየት የሚቻልበት ቦታ ነበር። መኪናው ከመጣበት አቅጣጫ በዋርዲያነት ይጠብቅ የነበረው ጓድ ምናልባትም ትኩረቱን ወደ መሳፈሪያው አድርጎ መኪናውን ሲመጣ ሳያየው ቀርቷል። እናም ተኩስ በተከፈተበት ወታደሮቹን በጫነው መኪናና በታገቱት መኪኖች መካከል የነበረው ርቀት በትንሽ ሜትሮች የሚለካ ነበር። መኪናው ውስጥ የገቡት የእኛ አባላት ከፍተኛ አደጋ ውስጥ ሊወድቁ ሆነ። ከህዝብ ማመላለሻ መኪና ውስጥ በፍጥነት መውረድ አለመቻላቸው ሁለቱ መኪኖች ፊት ለፊት ቆመው ፍጥጫ ላይ እንዳሉ እየተገፋፉ በበሩና መስታወቶችን በመስበር በመስኮቶቹም በኩል እየዘለሉ እስኪወርዱ ጊዜ ፈጁ። ቀድመው የወረዱት ደግሞ መኪና ውስጥ የቀሩትን በፍጥነት እንዲወርዱ ወደ ማገዝ አተኮሩ። በዚህ መካከል ወታደሮቹ ቀድሞ ቦታ ይዘው መታኮስ ጀመሩ። ከአውቶቡሱ ወርደው ሁሉም ከለላ ለመፈለግ በየአቅጣጫው ሲሮጡ ቅንጅት ጠፋና ተበታተኑ። እኔና ሳሙኤል ኮረብታው ላይ ወጥተን ስንመለከት መኪና ውስጥ የነበሩት በሙሉ ወርደዋል። የአቢዮና ጌትነት ሬዲዮ ይዘው ተነጣጥለው በየግላቸው የሚሮጡትን አባላቶች ለማረጋጋትና ለማሰባሰብ ወዲህና ወዲያ እያሉ ይጣደፋሉ። እኔና ሳሙኤል ወደ እነርሱ ሄድን። እኛ ስንደርስ ጌትነት ከሲራጅና ከአቢዮ ጋር በሬዲዮ እየተነጋገረ ወደፊት የሄዱትን አባላት ለመመለስ ወዲያና ወዲህ በመሮጥ ላይ ያለ ወታደሮቹ በመነጋገሪያ ሬዲዮ አንቴና አቅጣጫ አስተካክለው ተኮሱበትና ጌትነት ተመቶ ወደቀ። እርሱን አንስተን ይዘውት እንዲሄዱ ለጓዶች ከላክነው በኋላ እንደገና ወደ ተኩሱ ቦታ ስንመለስ ብዙዎቹ ጓዶች የሉም። ታየ ቶላ ድንጋይ ላይ ቁጭ ብሎ ጭንቅላቱን በእጁ ይዞ ጉድ ሆንን ጉድ ሆንን እያለ ይጮኻል። እኔ የአቤዮ ብርሃን አባይ ብርሃኑ የሚባል የደጀን የጎጃም ልጅ አጠገቡ ቆመናል። አሁን ተመልሰን ምን እናደርጋለን? እንዴት የአሲምባ መሬት እንረግጣለን? በዚህ ላይ ደግሞ ሸሻችሁ ይሉናል ይላል ታየ ራሱን ይዞ። ታዲያ ለምን አንዋጋም? ለምን ውጊያውን አንቀጥልም? አልነው። ኋላ ደግሞ ያለ ፍርድ ጦር አንቀሳቀሳችሁ ብለው ወቀሳ እንዳይመጣብን ነው እንጂ አለና ዝም አለ። በዚህ ጊዜ ተከስተ አጠገባችን ደርሶ ነበር። እንዳትወቀሱ እንኳን ያለሁኝ ጦርነት ለመፍቀድ ስልጣን አለኝ። ስለዚህ ለእናንተ ሙሉ ኃላፊነት እሰጣችኋለሁ ሲለን ሁላችንም ተደሰትን። ተከስተ የኃይል 500 ምክትል የፖለቲካ ኃላፊ ስለነበረ ውጊያ ለመፍቀድ ስልጣን ያለው በመሆኑ ጥሩ ጊዜ ደረሰልን። በዚህ ከተስማማን ለጊዜው ወታደራዊ መሪ ሁነን ብለን ሻምበል ዮሐንስን ጠየቅነውና እሺ ያለን። እየተነጋገርም መታኮሳችንን ቀጠልን። ቢራራ መትረየስ ይዞ ሽፋን እንዲሰጥ ተመደበ። ሌሎቻችን ደግሞ ወደ ጠላት ኃይል ለመጠጋት መንቀሳቀስ እንደጀመርን ሻምበል አስረስ የመንግስት ኃይሎች ድንጋይ ይወረውራሉ። ድንጋይ በሚወረውሩበት ጊዜ ቦምብ መስሏችሁ ቦታ ለመቀየር ስትሉ አነጣጥረው ይተኩሱባችኋልና እንዳትታለሉ። እንዳየነው ይሄ ጦር ተራ ጦር አይደለም፣ ከፍተኛ ልምድ ያለው ጦር ሳይሆን አይቀርምና ተጠንቀቁ። ወደ ትናንሾቹ ቁጥቋጦዎች ውስጥ ገባ ብላ እንድትጸዳዳ ነገርኳት። ተጸዳዳችና ተመለሰች። በጣም ጨልሟል። በዛ ላይ ዝናቡም መጣሁ መጣሁ ይላል። በተለይ ድላይ በዚህ ሁኔታዋ ከፊታችን የሚጠብቀንን ትልቅ ተራራ እንዴት ልትወጣው እንደምትችል ሳስበው ጨነቀኝ። ጥቂት እንደሄድን እንደገና ለመጸዳዳት ጠይቃኝ ልፍ ብዬ ጠበቅኳት። የፈራሁት ዝናብ ነጎድጓዱን የባሰ እያዥጎደጎደና መብረቁን እያብለጨለጨ መጣ። ኃይለኛ ዝናብ መጣል ጀመረ። ድርግም ያለ ጨለማና ኃይለኛ ዶፍ ዝናብ። ከዝናቡ ጋር የሚጋፋው ነፋስ ቅዝቃዜው አካላችንን አቆራመደው። ውሽንፍሩን በፊታችን ላይ ሲረጨው አይኖቻችንን መግለጥ እንቸገር ጀመር። ከድቅድቅ ጨለማው ጋር ፊታችንን የሚገርፈው ውሽንፍር ጉዟችንን የእውር ድንብር አድርጎ ትግል ገጠምን። ከቀኑ ድካም አላረፍንም። ከፊታችን የሚጠብቀንም ትልቅ የተራራው ጉዞ ነው። እኔስ እንደምንም እችለዋለሁ። ለድል ያዘንኩላት። ይህ ጉዞ ባጠወለጋትና ባደከማት ህመሟ ላይ ሲጨመርበት እንዴት እንደሚያደርጋት እያሰብኩ ከልብ ያሳዘነችኝ። ወገቧን ስለታመመች ጠመንጃ እንድትይዝ ተደርጓል። ይህን ዝናብና የተራራ መንገድ ግን በምንም መንገድ ልናስቀረው አንችልም። በዚያ ላይ አገኛለሁ ብላ ብዙ የለፋችበትን ዕቃ እንኳ ልታገኝ ባለመቻሏ ሞራሏን ምን ያህል እንደሰበረውና ቅጭም ብሎ የነበረውን ፊቷን እንዴት የባሰ እንዳጠቆረው ተመልክቻለሁ። ባጋጠሟት ድርብርብ ችግሮች አካሏም አእምሮዋም ስለተዳከመ እንኳንስ በፍጥነት ለመጓዝ በመደበኛ እርምጃም ለመሄድ አልቻልንም። አንዳንዴ እየደገፍኳት፣ አንዳንዴ ደግሞ እጇን ይዤ እየጎተትኳት ተጠጋግተን መሄድ ጀመርን። ዝናቡ ለአፍታ እንኳ አልተቋረጠም። በግራ እጄ ክላሽን፣ በቀኝ እጄ የግራ እጇን ጨብጫለሁ። ከፊትና ከኋላ ተከታትለን መጓዛችንንም አላቋረጥንም። ከነፋስና ከወሸንፈር ጋር የተቀላቀለው ኃይለኛ ዝናብ እየወረደብን ቢሆንም የምናርፍበት ቦታ በአቅራቢያችን አላገኘንም። ለመፈለግም ጊዜ የለም። ሳይነጋ ጓዶች ከሚያድሩበት አካባቢ ካልደረስን መጠፋፋት ሊመጣ ይችላል። የነበርንበትን አካባቢ ጸጥታው አስተማማኝ እንዳልሆነም ተነግሮኛል። እንደምንም ብዬ የድላይን ነፍስ ይዤ መግባት ነበረብኝ። ከዚህ የተሻለ ምንም አማራጭ አልነበረኝም። የማደርጋት ነገር ጠፋኝ። አዝያት ብሄድ ደስ ባለኝ ነበር። ነገር ግን ጠመንጃዬን ከእጄ መለየት እንደሌለብኝ እንዲያውም መጠበቂያውን አውቶማቲክ ላይ እንዳደርገው የአቤው ማስጠንቀቂያ ሰጥቶኛል። ምንም ነገር ቢመጣ ጠመንጃዬን በፍጥነት ለመጠቀም ተዘጋጅቼ መያዝ አለብኝ። በእርግጥ እጆቼ በዝናብና በቅዝቃዜው ተቆራምደው የሚታዘዙ አይመስሉም። ቢሆንም መሞከሪያ አይቀርም። ታዲያ ድላይ ምን ላድርጋት? ምን ልሁንላት? ጭንቀት ብቻ ዋጠኝ። አልፎ አልፎ በሚበራው የመብረቅ ብልጭታ ተራራውን ብዙ እንደወጣን አወቅኩ። ጓዶች ወዳሉበት ለመድረስ ምን ያህል እንደሚቀረን ግን ለመገመት ከበደኝ። ድካሙና ብርዱ እየተሰማኝ መጣ። እንዲሁም ስለ ድላይ ጤንነትና ስለ ደህንነታችን በጣም በመጨነቂያ ይመስለኛል አእምሮዬም ማሰብ እየከበደው መሆኑ ይታወቀኛል። ድካሙን መቋቋም ሲያቅተኝ ደግሞ ድላይን አስባትና ራሴን ወቅሳለሁ። እንደምንም እበረታና እርሷንም ለማበረታታት እሞክራለሁ። ወደ ተራራው ጫፍ እየቀረብን መጣን። ድካሟና ህመሟ ከእርሷም በላይ እየተሰማኝ ሁኔታው አሳቀቀኝ። ድካሟን ለማቅለል በማሰብ እየጨነቀኝም ቢሆን አይዞሽ ድላይ ደርሰናል እላታለሁ። ይሄ ሁሉ ሲሆን እርሷ እሺ ከማለትና የቻለችውን ያህል አቅሟን በማሟጠጥ ከመታገል ውጪ አንዴም ስታማርር አልሰማኋትም። አይዞሽ ደርሰናል ስላት ከ100 ጊዜ በላይ ሳይሆን አይቀርም። እሷም የጭንቀቴን ያህል እንደምለፈልፍ የገባት ይመስለኛል። ወደ መዳረሻችን አካባቢ በአጫጭር ጊዜ አከታትላ ለመጸዳዳት እየጠየቀችኝ መቆም ስናበዛ ፈራሁላት። ነፋሱና ዝናቡ፣ ውሽንፍሩና ቅዝቃዜው እየበረታ ነው። አሁን እዚህ ቦታ ላይ ራሷን ብትስት ወይ አንድ ቀን ብትሆን ወይ አንድ ነገር ብትሆን ምንድን ነው የማደርገው የሚል ጭንቀት ወጥሮ ያዘኝ። አቀበቱን ለመጨረስ እየተቃረበ መሆናችንን በዚያ ድቅድቅ ጨለማ ብቸኛው ባለውለታችን በሆነው የመብረቅ ብርሃን አየሁ። በመብረቁ ብልጭታ ለአፍታ ተመለከትኳት። በቃል ባንነጋገርም በዐይኖቻችን የመድረሳችንን የተስፋ መልእክት ተለዋወጥን። ተራራውን ከጨረስን በኋላስ መቼም የዚያ ሌሊት ጭንቀቴ ማለቅ የሌለው ነበር።
ከተራራው አናት ወዲያ ጓዶች ለአዳር የሰፈሩበት ቦታ ምን ያህል ርቀት ያስኬድ ይሆን ወደሚል ሌላ ሐሳብ ተሸጋገርኩ። ምናልባትም ከወጣነው ተራራ ወዲያ ሌላ ተራራ የሚኖር ይሆናል። ብዙውን ጊዜ ለአዳር የሚመረጠው እንደዚህ አይነት ቦታ መሆኑን አውቃለሁ። ድላይ አቀበቱን መጨረሻችን ሲታወቃት ድካሟ በረታባት መሰለኝ እግሮቿን መዘርጋት እያቃታት እርምጃዋን እየጎተተች እንደመቆም አለች። በግራ እጄ ጠመንጃዬን አስተካከልኩና በቀኝ እጄ እጇን ይዤ ጎተትኳት። በአካሄዷ ላይ ያየሁት አዲስ ነገር ደግሞ አሳሰበኝ። በሐሳብ እንደ ተዋጥኩ በድንገት የውሾች ጩኸት የሰማው መሰለኝ። የሰማሁትን ለማጣራት ጆሮዎቼን አቁሜ ስጠብቅ ድምፁ ሳይደገም ቀረ። እሷም ጆሮዎቿን አቁማ የጠፋውን ድምፅ እየጠበቀች እንደሆነ ገብቶኛል። ሁለታችንም ጆሮዎቻችንን አቁመን ትንሽ ቆም ብለን ጠበቅን። ምንም ነገር አልነበረም። የዝናቡና የነፋሱ ድምፅ የሆነ ያሳሳተን ብዬ አሰብኩ። ከጉጉቴ ብዛት እንደሆነ እንጃ እርግጠኛ መሆን አቃተኝ። የድላይን ስሜት መገመት በጣም ቀላል ነበር። ከእኔ በላይ ድምፁን እንደገና ለመስማት እንደጓጓች አውቃለሁ። ከአስቸጋሪው የአየር ሁኔታ በተጨማሪ ህመሙና ድካሙ አቅሟን ሁሉ አሟጦታል። አፈር ልሁንልሽ የኔ እናት አልኳት በውስጤ። ዳገቱን ጨርሰን የሜዳውን መንገድ ስንጀምር ተመልሶ አልመጣ ያለውን የውሾች ድምፅ ለማጣራት እጇን ለቅቄ ቀደም ብያት ወደፊት ተራመድኩ። እሷም ከየት እንዳገኘችው በገረመኝ አዲስ ኃይል ተራምዳ ተከትላኝ ደረሰችና ጎን ለጎን መሄድ ጀመርን። አቀበቱ በማለቁ የተሰማት ደስታ ሜዳውን እንደ ልብ እንድትሄድ ኃይል ሳይጨምርላት አልቀረም። ዝናቡ አሁንም እንደቀጠለ ነው። ድላይ ራሷን ችላ በመበርታቷ ትኩረቴ ጓዶችን ስለምናገኝበት ቦታና ወደ ውሻው ድምፅ እንዳደርግ ረዳኝ። ያ በጉጉት ስጠብቀው የነበረው ድምፅ ተደገመ። አሁን አንዴ ጮኾ አልቆመም። እንዲያውም የብዙ ውሾች ድምፅ ተከታተለ። የውሻን ጩኸት ትርጉም ሁለታችንም ከልምድ ስለምናውቀው ሳንጠያየቅና ሳናመነታ በቀጥታ የውሾቹን ጩኸት ወደ ሰማንበት አቅጣጫ አመራን። ነጎድጓዱን እየቀደመ አልፎ አልፎ በሚመጣው የመብረቅ ብርሃን ራቅ ብለው ጉች ጉች ያሉ የገጠር ቤቶች እየታዩን ይጠፋሉ። ትልቅ እፎይታ ተሰማኝ። ዞር ብዬ ስመለከት በዚያ ሁሉ መከራ ውስጥ ከነበረና ያለ እረፍት በጉዞና በህመም ተደራራቢ ስቃይ ከዳመነ ገጽታ ይታያል ተብሎ የማይጠበቅ ፈገግታዋ አስደነግጠኝ። ፈገግታዋ በጭንቀት የወጣ እንደሆነ ባውቅም ጥንካሬዋን አደነቅኩላት። አይዞሽ ጓዲት ተወጠሸዋል ብዬ አንገቷን አቀፍኳት። አቀፈችኝ። ተያይዘን በቅርብ ባገኘነው ቤት ደጃፍ ላይ ቆመን በሩን አንኳኳን። አንዲት እናት በሩን ከፈቱልንና ግቡ አሉን። ልብሳችንና ሰውነታችን በዝናብ መበስበሱን ሲያዩ በጣም አዘኑ። በሚችሉት መጠን አስተናግዱን። ቤቱ ውስጥ ሁለት ሰዎች ተኝተዋል። አንደኛው ወጣት ቀና ብሎ ሰላምታ ከሰጠን በኋላ አይኖቹን ገልጦ የምንነጋገረውን ያዳምጥ ጀመር። ነጠላዎቻችንን ጨምቀን አራገፍን። ሴትየዋ እሳት አያይዘው እንድንሞቅ ጠርተውን ወደ እሳቱ ዳር ሄድን። ድላይ ራሷን ችላ መቀመጥ አቅቷት ስትቸገር አይቼ የባሰ አንጀቴን በላችኝ። ላግዛት ስንቀሳቀስ እንደምንም ብላ ቁጭ አለችና በኃይል ተነፈሰች። በጣም ነበር የደከመችው። በሴትየዋ ገጽታ ላይ የነበረው ሐዘን በጉልህ ይታያል።
አይ ልጆቼ፣ ምን በወጣችሁ ነው ይህን ሁሉ መከራ የምታዩት? አባትና ታሳድጓችሁ እናንተ ምንም ሳይቸግራችሁ ቤታችሁ ጥላችሁ እንደዚህ በረሃ ለበረሃ መንከራተት ምን ይባላል?
ብለው በሐዘን ጭንቅላታቸውን ይዘው መልስ የማይጠብቁበትን ጥያቄ አቀረቡ። በመጀመሪያ ስንገባ የየትኛው ድርጅት አባላት መሆናችንን ስላላወቁ ነበር ብዙ ከመናገር ተቆጥበው እየተጠነቀቁ የቆዩት። በአማርኛ ስናወራ ሲሰሙ ግን ማንነታችንን ለይተዋል። ከዚያ በኋላ ነበር የሴትዮዋ ልጅ ተነስቶ የእናንተ ሰዎች እኮ ወደ ላይ ሊወጡ አስበው ዝናብ ሲዘንብ እዚህ መንደር አርፈዋል አለ። የት? ሁለታችንም ጠየቅን። እዚህ ከኛ ቤት ፊት ለፊት ያለው ግቢ ናቸው። እንዴት አወክ? የማጣራቱን ሥራ ድላይ ለእኔ ተወችልኝ። እንግዶች ስላሉብን ራት አምጡልን ተብለን ይዘን ሄደናል። ይህማ በጣም ጥሩ ነው፣ ግን የእኛ ሰዎች ለመሆናቸው እርግጠኛ ነህ? አልኩት። አዎ የእናንተ ሰዎች ናቸው። የእኛ ሰዎች መሆናቸው እንዴት ለየ? እንዴት አላውቅም። የእናንተ ሰዎች የሚያወሩት አማርኛም ትግርኛም ነው። ልክ እንደናንተ ድብልቆች ናቸው። እንዴት ይህንን መለየት ያቅተናል? ብሎ እየሳቀ ጠየቀኝ። ታዲያ ጓዶች ያሉበትን ቤት ልታሳየን ትችላለህ? ስለው ወዲያው ተነሳ። ሴትየዋ ግን በጣም አዝነውልናል።
ኧረ ልጆቼ እባካችሁ እራት ብሉና ትሄዳላችሁ
አሉ። አሁንም ሐዘናቸውና ጭንቀታቸው ፊታቸው ላይ እየተነበበ አይ ግድ የለም አዴ፣ በጣም መሽቷል። ወደ ጓዶች መሄድ አለብን። ደግሞም ስለ ደከመን ከተኛም መነሳት እንቸገር ይሆናል። እነሱ ጋር ሄደን ማደር አለብን ብዬ ከልጁ ጋር ጓዶች ወዳሉበት ሄድን። ወደ ግቢው ስንጠጋ ዋርዲያው ቆም አለን። የምስጢርም ቃል ስንናገር እንድናልፍ ተፈቀደልን። ዋርዲያው ማንነታችንን ሲለይ ደግሞ ሰላምታ ተለዋወጥንና ወደ ግቢው ውስጥ ዘለቅን። አጋጣሚ ሆኖ የገባንበት ቤት ውስጥ ያገኘናቸው የእኔን ጋንታ ጓዶች ነበር። ጋንታ መሪያችን እንግዳ ወርቅ መጥቶ አየን። ሌሎቹም ጓዶች እንዴት እንደበሰበስንና እንደደከመን አይተው በጣም አዘኑልን። ወደ ቤት ገብተን እሳት እንድንሞቅ ተደረገ። ከእሳቱ ዳር ሆነን ልብሳችንም እንዲደርቅ ማሞቅ ነበረብን። በዝናብ መደብደባችንን እንጂ የት ሄደን እንደመጣን ማንም የሚያውቅ የለም። የጋንታ መሪው እንግዳ ወርቅም የሚያውቅ አይመስለኝም። እኔ እስከማውቀው ድረስ ከኃይል አመራሮች በስተቀር የት እንደነበርን ማንም አያውቅም። በደፈናው ለሆነ መልእክት መሄዳችንን ግን መገመታቸው አይቀርም። በኃይሏ ውስጥ ካሉት ሶስት ጋንታዎች ሁለቱ ሌላ ቦታ ናቸው። አንደኛዋ ጋንታ ለማደሪያ የተመረጠው ጋራ ላይ ወጥታለች። ሁለተኛዋ ጋንታ ደግሞ ትንሽ ራቅ ብላ ሰፍራለች። ይህችኛዋ በመጨረሻ ከኋላ እንድትሄድ የተመደበች ስለነበረች በመንገድ ላይ ዝናብ በጣም ስለበረታባቸው ርቀው ሳይሄዱ ነበር እዚህ መንደር ያረፉት። ወደ ጋንታዋ ስንቀላቀል ምሽቱ ገጥቷል። ጓዶች እራታቸውን በልተው ቦታ ቦታ ይዘው ለመተኛት ተዘጋጅተዋል። ከእንግዳ ወርቅ ጋር ትንሽ ተነጋገርን። ከእራት የተረፈ ትንሽ ምግብ ስለነበረ አቀረቡልንና በላን። ቤቱ ለሁሉም የሚበቃ ሰፊ የከብት በረት ነበረው። ሁሉም ለመተኛት ወደ በረቱ ሲሄዱ እኔና ድላይ ብቻ ሙቀት አግኝተን ቤት ውስጥ እንድናድር ተደረገ። እንግዳ ወርቅ ሕመሟንና ድካሟን የተረዳው ይመስለኛል። በሉ እናንተ ልብሳችሁን አድርቃችሁ እዚሁ ቤት ውስጥ ተኙ፣ እኛ ውጭ እናድራለን ብሎን ሲወጣ ተከተልኩት። ዋርዲያ የሚቆምበትን ቦታ በሙሉ ዞረን አካባቢው በሙሉ ሰላም መሆኑን አረጋገጥንና ወደ ዋርዲያ ተመለስን። እኔ እንግዳ ወርቅ ምክትል ስለሆንኩ አብሬው ለቁጥጥር መውጣት ነበረብኝ። እንግዳ ወርቅም ለተረኛው ዋርዲያ አማኑኤልና ድላይ ውስጥ ስላሉ ለሚቀያየሩት ዘበኞች ውስጥ መኖራቸው እንዲያውቁ አድርግ በማለት ትዕዛዝ ሰጠና ተሰናብቶኝ ወደ መኝታው ሄደ። እኔም ድላይ ወዳለችበት ቤት ተመልሼ ገባሁ። የተጣበቀውን ነጠላችንን እየተቀባበልን በእሳት እያሞቅን እያገላበጥን አደረቅን። የተቻለንን ያህል ራሳችንን ለማመቻቸት ጥረት አድርገን ለመተኛት ተዘጋጀን። የተኛንበት ቤት በሩ ወደ ምስራቅ አቅጣጫ ነው። ዋርዲያ ያለበት የውጭ በር ወደ ሰሜን በኩል ነው። እሳቱን ትንሽ ቀንሰን በሩን መለስ አድርገን ለመተኛት ተቃረብን። በተለመደው ጓዳዊ ስነ ስርዓት የምንተኛባትንና የምንለብሳትን ኮሽ ካነጠፍኩና ድላይ ከወደ ሙቀቱ እንድትተኛ ነገርኳት። በገጽታዋ ላይ የሐዘንና የትካዜ ስሜት በመመልከቴ ግር አለኝና ምን ነው ድላይ፣ ነጠላዬን ደርቢና እንተኛ እንጂ አልኳት።
አይ አማኑኤል፣ ለየብቻችን ብንተኛ ይሻላል
አለችኝ። ለምን ለብቻሽ ትተኛለሽ? ለብቻሽ ከተኛሽ እኮ ይበርድሻል። ነጠላውም እኮ ገና በደንብ አልደረቀም ብዬ መለስኩላት።
የነጠላው ጉዳይ አይደለም። ያው አማኑኤል፣ እኔ እኮ ዛሬ ተበላሽቻለሁ። መንገድ ላይ ልጸዳዳ እያልኩ ሳስቸግር ትዝ አይልህም? ስለዚህ ከእኔ ጋር ከመተኛት ብቻህን ብተኛ ይሻልሃል
አለችኝ። ምን ማለቷ እንደሆነ አልገባኝም። ለምንድን ነው ብዬ እንደገና ጠየቅኳት።
እኔ ላንተ ብዬ እኮ ነው። ከእኔ ጋር ከተኛ ጠረኔ ልክ አይደለም ይረብሻል ብዬ ነው
ስትለኝ በጣም ደነገጥኩ። አይዞሽ ጓዲት፣ ምንም አይደለም። ይሄ ምንም ሊያስጨንቅሽ አይገባም። አሁን እኩለ ሌሊት እያለፈ ነው። ስለዚህ መተኛት አለብን ብዬ የእኔና የእሷን ነጠላ ደረብንና በግድ ገፋፍቼ እንድተኛ አደረግኳት። የእሳቱ ሙቀት ያለው ድላይ በተኛችበት በኩል ነበር። እኔ ደግሞ ከኋላዋ በኩል ተኛሁ። ከተኛንም በኋላ ግን እንቅልፍ በቶሎ ስላልወሰደን ማውራት ጀመርን።
አማኑኤል፣ ጠረን አላስቸገረህም?
አለችኝ። የለም፣ እኔ ምንም ሽታ አልተሰማኝም። በዚህ ነገር ምንም የሚያሳስብ ነገር እንደሌለ ነግሬሻለሁ። ከበረደሽ ግን እሳቱን ልጨምርልሽ አልኳት።
እኔማ እሳቱ እየሞቀኝ ነው። አንተ ነህ ከወደ ኋላ ሆነ የእሳቱ ሙቀት በደንብ የማይደርስህ። ስለዚህ በደንብ እንዲሞቅ ወደ እኔ ጠጋ በል
አለችኝ። የሚታየኝ ህመሟ፣ ድካሟና ብርዱ ነው። የፈለግኩት በተቻለ መጠን እንዲመቻት አድርጌ በደንብ እንድታርፍ ነው። እርሷ ደግሞ ከእሳቱ በመራቄ ተጨንቃ ብርዱ እንዲወጣልኝ ጠጋ በል አለችኝ። አሁን በደንብ ተጠጋኋትና አቅፌያት የበለጠ ሙቀት እንድታገኝና እንድትተኛ ፈለግኩ።
እጆቼን ከታችና ከላይ በኩል አሳልፌ በወገቧ ዙሪያ እንደ መቀነት ሲጠመጠሙ ከፍ አደረገችውና ወደ ጡቶቿ አስጠጋቻቸው። ይበልጥ ወደ እርሷ ተጠጋሁ። ተቃቀፍን። እናም መተሻሸቱን ወደድኩት። ምክንያቱም ገና ስጠጋትና ሳቅፋት ምንነቱ ያልገባኝ የተለየ ስሜት ተሰምቶኛል። አሁን ደግሞ ጡቶቿን ስነካቸው ሰውነቴን ወረረኝ። ሙቀቱ በሁለመናችን ተዘራ። ልገልጸው በማልችለው ሁኔታ ሰውነታችን ከመሞቅ አልፎ ጋለ። ትንፋሻችን እሳት መትፋት ጀመረ። በዚህ ሁኔታ ሁለታችንም ተቃቅፈንና ጥብቅብቅ ብለን ተጣምረን ተኛን። ከዚህ ቀደም እንዲህ አይነት እንግዳ ስሜት ገጥሞኝ አያውቅም። በሕይወቴ ከሴት ጋር ተቃቅፌ ስተኛ ከድላይ ጋር የመጀመሪያዬ ነው። ትንፋሻችን የሚፋጅ እሳት እየሆነ ይወጣል። ከላይ ከጀርባዋ በኩል ልክ በገመድ እንደታሰረ አንድ ሆኖ ተጣብቋል። በዝናቡና በንፋሱ ምክንያት የቀዘቀዘው ሰውነታችን ባልተለመደ ሁኔታ ግሎ መፋጀት ጀመረ። በላያችን ላይ የሰፈረው ድካም የታባቱ እንደገባ አላውቅም። ሁለታችንንም እንቅልፍ አልወሰደንም። ውብ በሆነ ስሜት እየቃተትን ገላ ለገላ ስንተሻሽ አንዳንዴ በተለየ ጉሮሮ የሚወጣ በሚመስል ድምፅ እናቃስት ጀመር። በዚህ ሁኔታ እንደቆየን ድላይ ገልበጥ አለችና ፊቷን ወደ እኔ አዞረች። የሁለታችንም እሳት የሚተፋው ትንፋሽ ተቀላቀለና በላብ ተጠመቅን። አሁንም ትንሽ ወደ እኔ ጠጋ አለችና ሰውነቷ ከደረቴ ጋር ጥብቅ አለ። ከእኛ ቁጥጥር ውጪ በሆነ መግነጢሳዊ ስበት እየተጎተቱ ከንፈሮቻችን በጣም ተቀራረቡ። የከንፈሮቻችን ንክኪ፣ ሙቀቱ፣ ጣዕሙ፣ ስሜቱ፣ ንዝረቱ ልዩ ነው። ፈጽሞ ሰላም የሰፈነበት ሌላ ውብ ዓለም ውስጥ ዥው ብለን ገባን። ያለንበትን ዘነጋ ነው። ከዚያ በኋላ እንዴትና መቼ እንዳንቀላፋሁ ሳላውቀው እንቅልፍ ጭልጥ አድርጎ ወሰደኝ። የሰሞኑ ተደራራቢ ድካም በጣም ተጫጭኖኝ ነበር። ከተኛሁበት የባነንኩት ከሌሊቱ 9 ሰዓት አካባቢ የሆነ ድምፅ ሰምቼ ነው። አንድ ሰው ያለንበትን ቤት ቀስ ብሎ ሲከፍት ተሰማኝ። ምንድን ነው ብዬ ስመለከት አታክልቲ ማንጁስ መሆኑን በጥላው ለየሁት። በሩን ቀስ አድርጎ ከፍቶ ወደ ተኛንበት ቦታ አንገቱን ሰገግ አድርጎ ለማየት ይሞክር ነበር። በተኛሁበት ሆኜ ዝም ብዬ አየዋለሁ። ከውጭው የበለጠ ጨለማ ስለሆነበት የወጋገን ብርሃን ለማግኘት ብሎ በሩን ከፈት አድርጎታል። ምነው አታክልቲ፣ ምን ለማየት ፈልገህ ነው የመጣኸው? ስለው ደነገጠና ምንም ሳይናገር ፈዞ አየኝ። በል በሩ እንደነበር አድርገህ ዝጋውና ሂድ አልኩት። ምንም አልተናገርም። ወደ ውጭ ተመልሶ ሄደ። አታክልቲ ማንጁስ በኃይል 500 ውስጥ ከነበርነው ከሁላችንም በዕድሜ ያነሰ ስለነበረ ነው ማንጁስ የተባለው። ምን ጥርጣሬ አድሮበት ወይም ማን እንደላከው አላውቅም። ነገር ግን እንዳሰበው ምንም ነገር ሳያገኝ ተመለሰ። አታክልቲ ማንጁስ በጣም ቀልጣፋና ንቁ ጓድ ነበር። ከትግል በኋላም ትምህርቱን ጨርሶ ዶክትሬቱን አግኝቷል ሲባል ሰምቻለሁ። ሊነጋጋ ሲል ዋርዲያ ጓዶችን መቀስቀስ ጀመረ። ወደ እኛ ከመምጣቱ በፊት ውጭ ያሉትን ጓዶች ሲቀሰቀስ ሰምቼ ነቅቻለሁ። ከእንቅልፍ የምንቀሰቀሰው ሁለት ጣቶችን በማጋጨት በሚወጣው ድምፅ ምልክትነት ነው። እሷን ድምፅ ሲሰማ ማንኛውም ጓድ ከተኛበት መነሳት አለበት። እኔም ዋርዲያው ሁለት ጣቶቹን አፋሽቶ የሚያወጣትን ድምፅ ከውጭ ስለሰማው ተነሳሁና ድላይን ቀሰቀስኳት። ዋርዲያው ሊቀሰቅሰን ገና በሩን ሲከፍት መነሳታችንን ስለነገርኩት ተመልሶ ሄደ። ከቤት ስንወጣ ማታ ያደረግነውን አስቤ ፍርሃት ተሰማኝ። ድላይ ምን እንደተሰማት ማወቅ ፈለግኩ። ሆኖም ደፍሬ ዓይኖቿን ማየት አቃተኝ። ጠዋት የተለመደውን የጋንታ ስርዓቶችና ግዴታዎቻችንን አጠናቀን እንደገና ስንገናኝ ቅሬታ ወይም ግሳጼ ነገር ታሰማለች ብዬ ጠብቄ ነበር። ነገር ግን ምንም የተቃውሞ ምልክት አላሳየችኝም። የፈለገው ይምጣ ብዬ ዓይኖቿን ደፍሬ ሳያቸው ፊቷ ላይ ምንም የቅሬታ ምልክት አልነበረም። እናም የበለጠ ላናገራት ተደፋፈርኩና ድላይ፣ ማታ ከፍላጎትሽና ከዓላማሽ ውጭ ሄጄ እንዳስቸገርኩሽ ተሰምቶኛል። በህመም ላይ ሆነሽ የወንድነት የተፈጥሮ ስሜትን በጭፍን ተከትዬ ሳይታወቀኝ እንቅልፍ ነስቼሽ እንዳይሆን ስጋት አድሮብኝ ነበር እያልኩኝ በማውቀው የተሰባበረ አማርኛ የነገርኳት። ገና ንግግሬን ሳልጨርስ
ምንም ስጋት እንዳይደርስብህ አያስፈልግም። ከጠዋት እስከ ማታ ስታስታመመኝ ለእኔ ስትል ያ ሁሉ ዝናብ በጀርባ ሲወርድ ውሏል። እኔ በጣም ደክሞኝና መሄድ አቅቶኝ እጄን ይዘህ ስትጎትተኝ ዋልክ። ይህ ሁሉ ለእኔ በጣም ብዙ ነው። ስለዚህ ምንም እንዳታስብ። ብዙ ውለታ ጣልክብኝ እንጂ ምንም አላጠፋህም
ብላ በመሽኮርመም ፈገግ ስትልልኝ ታላቅ ደስታ ተሰማኝ። ያን ጊዜ ልቤ ተረጋጋና ጨዋታ ለመጀመር ገፋፋኝ። ድላይ፣ ሌሊት እኮ አታክልቲ ማንጁስ ተጠራጥሮን ነው መሰለኝ በሩን ከፈት አድርጎ አንገቱን አስግጎ ወደኛ ሲመለከት ቆይቶ ተመለሰ አልኳት።
ቀጠል አድርጌም ምናልባት ልከውት ከሆነ ጠዋት አነጋግረዋለሁ፣ አሊያም የፖለቲካ ኃላፊውን ሊበንን ወይም እንግዳ ወርቅን አነጋግራችኋለሁ አልኳት።
የለም ዝም በል፣ ማንንም ማናገር አያስፈልግም። እንዲያውም ነገሩ ምንም እንዳልተሰማ መስለ ማሳለፍ ነው የሚሻለው። ምንም ያየው ነገር ስለሌለ ተጠራጥሮ ይቀራል እንጂ ምንም የሚያመጣው ነገር የለም
አለችኝ። ለመንቀሳቀስ ተሰልፈን በይ ደህና ዋይ፣ አሁን አንቺ ወደ ጋንታሽ ትሄጃለሽ፣ እኔ ደግሞ ከጋንታዬ ጋር እቀራለሁ እና አይዞሽ፣ ሌላ ጊዜ እናወራለን አልኳት።
ግድ የለም ዛሬም እዚህ ከእናንተ ጋር ሳልውል አልቀርም። ገና አልተሻለኝምና ቀኑን ሙሉ አብረን ሆነን በደንብ እንጫወታለን
አለችኝ። ሁልጊዜ እንደምናደርገው ሁሉ ትጥቅና የተጋዳላይ ዝግጅት አድርገናል። እኔ ክላሼን ይዣለሁ፣ ድላይ ደግሞ ሽጉጧንና ቦምቧን ታጥቃለች። እንደ ወትሮው እንግዳ ወርቅና እኔ አካባቢው ሰላም መሆኑን አጣራን። ስንመለስ ዕቃ እንዳልተረሳና ሁሉም ጓድ መኖሩን ካረጋገጥን በኋላ ከሻፊዎች ወይም ደግሞ አብሪ ጓዶችን አስቀድመን በሰልፍ በሰሜን አቅጣጫ በኩል ወዳለው ወደ እምበሰናይቲ ተራራ ወጣን። አንደኛዋ ጋንታ ትናንት ማታ ደርሳለች። የነ ቴዎድሮስ ጋንታ ግን አጠገባችን ነበር የዋለችው። ዝናብ ስለነበረ ነው እንጂ ትናንትና ነበር መውጣት የነበረብን አለኝ ጓድ እንግዳ ወርቅ። እንግዳ ወርቅ ድላይ መተማማን ስላወቀ ይመስለኛል ከጋንታዎቹ ጓድ ከበደ ፊት ለፊት አድርጎ እንድትንቀሳቀስ አደረገ። እኔ እንደ ምክትል ጋንታ መሪ በመሃል ተሰልፌ፣ እንግዳ ወርቅ ደግሞ ከፊት ሆኖ ጉዞ ቀጠልን። የገደሉን አፋፍ እንደወጣን ተጸዳዱ ተባለ። ወደ ኋላ መለስ ብዬ ሳያት አትጸዳዳም፣ ዝም ብላ ቁጭ ብላለች። እየተሻለች ነው አልኳት።
ከትላንት ዛሬ ይሻለኛል፣ ወገቤ ግን አልጠነከረም
አለችኝ። ተራራውን እንደወጣን የአቤውና ጌትነት ቆመው አገኘናቸው። ሁለቱ ጋንታዎች ቀድመውን ስለወጡ ቦታቸውን ይዘዋል። አብሩክ ተባልንና ሁላችንም በያለንበት ቦታ ተቀመጥን። ትንሽ እንደቆየን አማኑኤል ወደፊት ተባልኩና እየሮጥኩ ደረስኩ። ጌትነትና የአቤው ከእንግዳ ወርቅ ጋር እየተነጋገሩ ቆመዋል። የትናንትና ጉዞ እንዴት ነበር ብሎ ጌትነት ጠየቀኝ። የተፈለገው ነገር አልተገኘም። ነበለት ሄደን ስንጠይቅ ሴት አስተማሪዎች ወደ አድዋ ከተማ ደሞዝ ለመቀበል ሄደዋል ስላሉን ተመለስን። በመንገድ ላይ ግን ዝናቡ ስለወረደብን በቅዝቃዜውና በድካሙ በጣም ተቸግራ ነበር። እንደምንም ብለን ግን ጓዶች ያሉበት ቦታ አደርን ብዬ ነገርኳቸው። የአቢዮ ወዲ ሀፍተይ በጣም ንቁና ጠንቃቃ ነህ። ለዚህ ብለን ነው አንተን ይዘህ አትሂድ ያልን። አደራህን ተወጥተሃል። ስለዚህ የቴዎድሮስ ጋንታም ትንሽ ራቅ ብላ ስለሄደች ዛሬም ከእናንተ ጋር ትውልና ማታ ወደ ጋንታዋ ትቀላቀላለች የሚል መመሪያ ሰጠ። እንግዳ ወርቅም ቀጠል አደረገና አዎ ትናንትና ማታ በጣም ደክመውና ልብሳቸው በዝናብ ርሶ ሌሊቱን በሙሉ በእሳት ሲሞቁ ነው ያደሩት። አረፍ ብላ ብትሄድ ይሻላል የሚል አስተያየት አከለበት። በውሳኔው በጣም ደስ ብሎኛል። ምንም ሳልጨምር ንግግራቸውን እንደጨረሱ ወደ ነበርኩበት ቦታ ተመለስኩ። እንቅስቃሴ ከፊት ሲጀምር ወደ ኋላ ሮጥ ብዬ ተመልሼ አብረን እንውላለን ከእናንተ ጋር ተዋል ብለው ጌትነትና አቤ ወስነዋል። ስለዚህ አረፍ ብለሽ ትሄጃለሽ እና እንነጋገር ብዬ ቀስ ብዬ ነገርኳት። ደስ እንዳላት ተረዳሁ። ትንሽ ተጉዘን መንደር አገኘንና አረፍን። እንግዳ ወርቅ ማረፍ ስለነበረበት እኔ በተራዬ የቀን ዋርዲያ ኃላፊ ነበርኩ። አብሮክ እንደተባለ ወደፊት ሄድኩና ከእንግዳ ወርቅ ጋር ተነጋገርኩ። ዋርዲያ የሚወጣበትና የሚቆይበትን ቦታ መረጥን። ወደ ቤት ገብተን ዕቃዎቻችንን እንዳራገፈን ተረኛ ዋርዲያ ይዤ የሚቀመጥበትን ቦታ መረጥኩና አስቀመጥኩት። ሁለቱ ዋርዲያዎች የት እንዳሉ ነገርኩት። ከዋርዲያው መቀመጫ ወደ ጎን በኩል ሁለት ተለቅ ያሉ ድንጋዮች ነበሩ። ተረኛው የዋርዲያ ኃላፊ እኔ ስለነበርኩ ስፍራዬን ከድንጋዩ ስር አደረግኩ። ለማንኛውም አስፈላጊ ነገር ከተፈለግኩ የምገኘው እዚያ መሆኑን ለተረኛው ዋርዲያ አሳወቅኩ። ተረጋግተን እንዳረፍን ወደ ድላይ ሄድኩና የቀኑ የዋርዲያ ኃላፊ መሆኔንና የምገኝበትን ቦታ አመላክቻት ሲመቻት እንድትመጣ ነገርኳትና ተመለስኩ። ድላይ መታማሟንና መድከሟን አውቀው የጋንታዋ መጋቢዎች እንቁላል ጠብሰው ሰጥተዋት ደስ ብሏታል። በመንፈስም ሆነ በሞራል ጠንከር ብላ ስላየኋት እኔም ደስ አለኝ። ኩሽኬን አንጥፌ ክላሼን ድንጋዩ ላይ ደገፍ አደረግኩና ፊቴን ወደ ዋርዲያዋ አዙሬ ጋደም አልኩ። ዋርዲያዎቹ በየሰዓቱ እየተቀያየሩ ነበሩ። ከጥቂት ጊዜ በኋላ ድላይ እኔ ወደ ተቀመጥኩበት ቦታ መጣችና ጠጋ በል አለችኝና በቀኝ በኩል ከጎኔ ተቀመጠች። ተሻለሽ አልኳት።
ከትላንት ዛሬ ይሻለኛል፣ እንዳሁኑ ግን ተሰቃይቼ አላውቅም። ሌላው ቀርቶ ትጥቄን እንኳን ለመሸከም አልቻልኩም። ወገቤ ሊበጠስ ትንሽ ነበር የቀረው
እያለች ህመሟን በትካዜ ገለጸችልኝ።
እናንተ እኮ ታድላችኋል፣ እንደዚህ አይነት ህመም አታውቁ
አለች ደግሞ በጣም ቀስ ባለ ድምፅ። እኔ እኮ ድላይ የምትፈልገውን ዕቃ ይዛችሁ ትመጣላችሁ ሲሉ መጀመሪያ ምንም አልገባኝም። በዚህ ዙሪያ ብዙ የማውቀው ነገር የለኝም። ልጠይቅሽ በጣም እየፈራሁና እያፈርኩኝ ነበር። ትግል ከመግባቴ በፊት እንደዚህ አይነት ነገር አጋጥሞኝ አያውቅም። ስለ ተፈጥሮ የነበረኝ እውቀት በጣም የተሳሳተ ነበር። በሕይወቴ ውስጥ ይህ የመጀመሪያ አጋጣሚ ነውና ባለማወቄ ይቅርታ አድርጊልኝ አልኳት። ከልቤ ነበር።
ምን ነው አማኑኤል፣ ይህ እኮ ይቅርታ የሚያሰኝ ነገር አይደለም
አለችና ችግሩን ቀስ በቀስ ስታስረዳኝ በጣም አዘንኩ። የተሰማኝ ሐዘን ርኅራኄ በሞላው ሁኔታ ስገልጽላት አይኖችን እየተመለከተች
አማኑኤል አይዞ፣ ምንም ችግር የለም። ከዛሬ ደግሞ ነገ ይሻለኛል። ክላሼን አንግቼ ታየኛለህ። ቀንና ሌሊቱን በሙሉ በጣም ስለተንከባከብከኝ፣ ለእኔ ስትልም ብዙ ስለተጎሳቆልክ በጣም አመሰግናለሁ። በፍጹም አልረሳህም። ለእኔም ይህ አጋጣሚ የመጀመሪያዬ ነው። በእንዲህ አይነት ሁኔታ ወንድ አይቶኝም ተንከባክቦኝም አያውቅም። አንተ የእውነትም የአደራ ሰው ነህ። ጌትነትና የአብዮ ካንተ ጋር እንዲሄድ ያደረጉበት ምክንያት ይህ ይመስለኛል
በማለት ጓዶች እንዳይሰሙና እንዳይመለከቱን ድምጿን ዝቅ አድርጋ በጥንቃቄ አወራችልኝ። የወቅቱ ትልቅ ችግሯ በመሆኑ የወገብ ህመሙ የቱን ያህል እንደሚያሰቃያት አስረዳችኝ። ድላይ ስትነግረኝ ነበር ብዙ የማላውቀው ነገር እንዳለ የተረዳሁት። እሷም አለማወቄን በደንብ ተረዳች። ብዙም ሳልገልጽላት ስለ አስተዳደጌና ከትግል በፊት የነበረውን አኗኗሬን ለመገመት ችላለች። ሞዴስ የሚለውን ቃል እንኳ ለመጀመሪያ ጊዜ መስማቴንና ጥቅሙንም የማላውቅ መሆኔን አውቃለች። የአቀራረቤና የአመለካከቴ የዋህነት ካለማወቅ መሆኑን፣ ከብዙ መተቃቀፍና መነካካት የተነሳ ግን ተፈጥሯዊ ስሜቴ ሊቀሰቀስ መቻሉን ተገነዘበች። አስቸግሬሽ ከሆነ በጣም ይቅርታ አልኳት በድጋሚ።
አይዞ፣ ምንም የሚያሳስብ ነገር የለም። በጣም ከመተሳሰብ የመጣ ሁኔታ ነው እንጂ ሆን ብሎ የተደረገ ነገር አልነበረም። ብቻ የበለጠ ለመቀራረብና ለመተማመን መነሻ ሆኖናል
አለችኝ ተረጋግታ። ምሳ መድረሱ ተነገረንና ከጓዶች ጋር አብረን በላን። ከምሳ በኋላ ተመልሰን ወደ ነበርንበት ቦታ ሄድን። ጊዜው ፀሐያማ ስለነበረ ጥላ ወዳለበት ቦታ ቀየርንና መቀማመል ጀመርን። መጀመሪያ ጸጉሯን ቀመልኩላት፣ እርሷም በተራዋ ይህንኑ አደረገች። እያንዳንዱ ንክኪ ከወትሮ ለየት ያለ ስሜት እየፈጠረ ወደ መተሻሸት ተቀየረ።
አማኑኤል
አለችኝ በዝቅተኛ ድምፅ። ቀስ ብዬ ስመለከታት አይኖቿ ይርገበገባሉ። የምትጨምረው ቃል ግን አልነበራትም። ተያየን። በሁለታችንም አይኖች ውስጥ ልዩ ስሜት ይነበባል። ጓዳዊውን ፍቅር ያሸነፈ ጾታዊ ፍቅር መፈጠሩን ከድላይ አይኖች ውስጥ ማንበብ ቻልኩ። ኃይል 500 ከኃይል 66 ጋር በመሆን በውቅሮ ካምፕ ላይ በቀን ለሚደረግ የወረራ ዝግጅት የተጠራችው ከብዘት ነበር። ብዘት በአድዋ መስመር ከሰሮ ወደ አዲግራት በሚወስደው አቅጣጫ የሚገኝ ቦታ ነው። በዚያን ጊዜ ኃይል 500 ከብዘት እስከ አክሱም ጫፍ የመሄድና የፕሮፓጋንዳና የቅስቀሳ ሥራ የመስራት ኃላፊነት ተሰጥቷት ነበር። በየገበሬው መንደሮች ውስጥ ተመሳስለው እየኖሩ ይሰሩ የነበሩ ጓዶች በየቦታው ይገኙ ስለነበር እነርሱ በቀሰቀሱት ህብረተሰብ ውስጥ ስንንቀሳቀስ ብዙ ችግር እንዲቃለልልን አድርገዋል። ወቅቱ አልፎ አልፎ የደርግ ጦር እንቅስቃሴ የሚታይበት፣ ከወያኔ ጋር የነበረው ቅራኔም ከፍተኛ ደረጃ ላይ ደርሶ በጦርነት አፋፍ ላይ የምንገኝበት ነበር። በተጨማሪም አሲምባ ውስጥ በተፈጠረው የአንጃ እንቅስቃሴ የተነሳ የተወሳሰበ ውስጣዊ ችግር የተከሰተበት ጊዜ ስለነበረ ኃይላችን በዚህ ችግር ውስጥ ሆና ነበር የምትንቀሳቀሰው። አንድ ቀን የደርግ ጦር ሊመጣ እንደሆነ የሚጠቁም መረጃ ደረሰን። እኛ ደግሞ ምንም አይነት ዝግጅት አልነበረንም። በዚያ ላይ የነግዳይ ጋንታ ራቅ ብላ ሄዳለች። ምን ማድረግ እንዳለብን ተነጋግረን መረጃውን ለማረጋገጥ የተወሰኑ ጓዶች እንዲላኩ ተወሰነና የአቢሆ 3 ጓዶችን ይዞ የደርግ ወታደሮች አሉበት ወደ ተባለው አካባቢ ሄደ። የተላከው ቡድን መረጃውን አጣርቶ ይመለሳል ተብሎ በተገመተው ጊዜ ውስጥ ሳይመጣ ቀረና ግራ ተጋባን። ጓዶቹ የዘገዩት ምናልባት በጠላት እጅ ወድቆ ይሆናል ብለን ተጠራጠርንና ስጋት ውስጥ ወደቅን። እነርሱን ለማፈላለግና በዚያውም የደርግንም ጦር ሁኔታም ለማረጋገጥ በጌትነት የምትመራዋ እኔ የነበርኩባት ጋንታ ወደ ሶሮ አቅጣጫ ተላከች። ከብዘት ሌሊት ተነስተን ሊነጋጋ ሲል ሶሮ አካባቢ ደረስን። ከዚያም አመቺ ቦታ አግኝተን ቅኝት ስናደርግ የደርግ ጦር ከፊት ለፊታችን በቅርበት መኖሩን ተመለከትን። መዝገብ ምሽግ ያዝንና ተመቻችተን ሁኔታዎችን መከታተል ቀጠልን።
የሚገጥመንን ወይም የምንገጥመውን ኃይል ለመቋቋም ቢያንስ መትረየስ እንደሚያስፈልገን በመረዳታችን መትረየስ የያዘችው ጋንታ እንድትመጣልን መልእክት ላክን። እስከዚያው ግን ተጨማሪ መረጃዎችን ለማግኘት አንድ የአመራር አባልና አንድ ጓድ የደርግ ጦር ወደ ሰፈረበት መንደር ለስለላ እንዲሄዱ ተወሰነ። እኔ ከአመራሩ በፈቃደኝነት ለመሄድ ተነሳሁና ከአታክልቲ ጋር እንድንሄድ ስምምነት ላይ ደረስን።